ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በደቡብ ምዕራብ ኢትዮጵያ ክልል ከቦንጋ ወደ ኮንታና ዳውሮ ዞኖች የሚወስደው መንገድ በመሬት መንሸራተት ምክንያት መቋረጡን የክልሉ መንግስት አስታወቀ። የክልሉ መንግስት ኮሚኒኬሽን ቢሮ ትላንት ባወጣው መግለጫ መንገዱ የተቋረጠው በካፋ ዞን ጠሎ ወረዳ ሜገራ ቀበሌ በተለምዶ ቦቆ ተብሎ በሚጠራው አካባቢ ሐምሌ 4 ቀን በጣለው ከፍተኛ ዝናብ ምክንያት በተከሰተ የመሬት መንሸራተት እንደሆነ አስታውቋል። ይህንንም ተከትሎ ቦንጋ፣ ኮንታና ዳውሮ ዞኖችን የሚያገናኘው የትራንስፖርት አገልግሎት መስተጓጎሉን ገልጿል። ቅድመ ጥንቃቄ እንዲደረግና ለጉዳዩ መልእክት ለማስተላለፍ የጠሎ ወረዳ አስተባባሪ አካላት በስፍራው ጉብኝት ማድረጋቸውንም ቢሮ ጠቁሟል። የጠሎ ወረዳ ዋና አስተዳዳሪ አትርሴ ሻታቸው የሚመለከታቸው አካላት ችግሩን በፍጥነት በመቅረፍ የትራንስፖርት አገልግሎቱን እንዲያስቀጥሉ ጥሪ ማቅረባቸውም ተገልጿል። የቀድሞ የናይጄሪያ ፕሬዝዳንት ሙሐመድ ቡሃሪ ከዚህ ዓለም በሞት ተለዩ። የ82 ዓመቱ ቡሃሪ ሕክምናቸውን በሚከታተሉበት እንግሊዝ ለንደን ትላንት ሕይወታቸው ማለፉን አዣንስ ፍራንስ ፕረስ ዘግቧል። ለረጅም ጊዜ በለንደን ሕክምና ሲከታተሉ የሰነበቱት ቡሃሪ እንደ አውሮፓውያን አቆጣጠር ከ2015 እስከ 2023 ለሁለት የስልጣን ዘመን ናይጄሪያን በዴሞክራሲያዊ መንገድ ከማስተዳደራቸው ቀደም ብሎ በ1990ዎቹ በወታደራዊ አገዛዝ መርተዋል። በናይጄሪያ የምርጫ ታሪክም ቡሃሪ እንደ አውሮፓውያን አቆጣጠር በ2015 በስልጣን ላይ ያለ መንግስትን በምርጫ ያሸነፉ የመጀመሪያው ተቃዋሚ ፓርቲ እጩ እንደነበሩ ዘገባው አስታውሷል። ይህም በናይጄሪያ ፖለቲካ ውስጥ እንደ ብርቅ አጋጣሚ ቢታይም በፕሬዝዳንትነት ዘመናቸው ሙስናንና የጂሃዲስት ጥቃቶችን ማስቆም አለመቻላቸው ይነገርላቸዋል። ቡሃሪን በፕሬዝዳንትነት የተኳቸው የወቅቱ የናይጄሪያ ፕሬዝዳንት ቦላ ቲኑቡ የቀድሞ ፕሬዝዳንት ሙስናን ፊት ለፊት ተጋፍጧል፣ ሀገሪቱን በሁሉም አቅጣጫ ከግል ጥቅም በላይ አስቀምጠውታል ሲሉ ተናግረዋል። ፕሬዝዳንት ቲኑቡ ይህን ይበሉ እንጂ የቡሃሪ ተቺዎች ቡሃሪ በስልጣን በቆዩበት ጊዜ እንደ ስርቆት፣ ድህነትና የትጥቅ ግጭት ያሉ የረጅም ጊዜ ጉዳዮችን እንዲሁም የጸጥታ ኃይሎች የሚያደርሱት የመብት ጥሰትን አላስቀሩም ሲሉ ይተቻሉ። የቡሃሪ አስክሬን ወደ ናይጄሪያ እንዲመጣና ስርዓተ ቀብሩ እንዲፈጸም ፕሬዝዳንት ቲኑቡ ምክትላቸውን ካሺም ሸቲማን ወደ እንግሊዝ እንዲሄዱ ማዘዛቸውንም ዘገባው አክሏል። የሀገሪቱ ባንዲራም ዝቅ ብሎ እንዲውለበለብ ትዕዛዝ መስጠታቸውን ጠቅሷል። ቡሃሪ በፕሬዝዳንትነት ዘመናቸው የሚያደርጓቸው ተደጋጋሚ የሕክምና ጉዞዎች የግልጽነት እንዲሁም አንዳንዴ ሕክምናው ዘለግ ያለ ጊዜን ሲወስድ የአመራር ክፍተት ፈጥሯል የሚልን ወቀሳን አስከትሏል። የቀድሞ የናይጄሪያ ፕሬዝዳንት ላለፉት 3 ወራት ለሚጠጋ ጊዜ በብሪታንያ ሕክምና ሲደረግላቸው እንደነበር የፈረንሳዩ የዜና ወኪል ዘግቧል። የኤምፔሳ ኢትዮጵያ ደንበኞች በብድር አገልግሎት ሂሳቦችን መክፈል፣ በንግድ ስራዎች ላይ ክፍያዎችና ግብይቶችን ማከናወን የሚያስችላቸው ስምምነት በአዋሽ ባንክና ኤምፔሳ ኢትዮጵያ መካከል ተፈረመ። የስትራቴጂካዊ አጋርነት ውል ስምምነቱን የባንኩ ዋና ስራ አስፈጻሚ ፀሐይ ሽፈራውና የኤምፔሳ ኢትዮጵያ ዋና ስራ አስፈጻሚ ኤልሳ ሙዞሎኒ ዛሬ ረፋድ በባንኩ ዋና መስሪያ ቤት መፈራረማቸውን ባንኩ ባወጣው መግለጫ አስነብቧል። ሁለቱን ተቋማት በዲጂታል ቁጠባና ብድር አገልግሎት አብሮ ለመስራት የሚያስችላቸው ስምምነት እርፍ በኤምፔሳ የተሰኘውን የዲጂታል የብድር መተግበሪያ በመጠቀም ለደንበኞች ብድር ማቅረብ የሚያስችል መሆኑ ተገልጿል። በዚህም መሰረት ለብድር ብቁ የሆኑ ደንበኞች የአየር ሰዓትና የኢንተርኔት አገልግሎት ለመግዛት፣ የአገልግሎት ሂሳቦችን ለመክፈል፣ በንግድ ስራዎች ላይ ክፍያዎችና ግብይቶችን ለማከናወን እንዲሁም በትንሽ መጠን እንዲበደሩ የሚያስችላቸው መሆኑ ተገልጿል። በአገልግሎቱ ላይ የሚቀርበውን የብድር ጣሪያም 3000 ብር እንደሆነና የቆይታ ጊዜው ለአንድ ወር መሆኑን ቃና ከሳፋሪኮም ኢትዮጵያ የሕዝብ ግንኙነት ክፍል ያገኘው መረጃ ያሳያል። የአዋሽ ባንክ ዋና ስራ አስፈጻሚ በፊርማ ስነ ስርዓቱ ላይ እንደተናገሩት ባንኩ ከኤምፔሳ ኢትዮጵያ ጋር ባደረገው ስምምነት መሰረት ለደንበኞች የዲጂታል ማይክሮ ብድር አገልግሎት ለመስጠት አስፈላጊ የቴክኖሎጂ ማሻሻያዎችና ትስስሮችን በማድረግ ከመቼውም ጊዜ በላይ የተሻለና የላቀ አዳዲስ ቴክኖሎጂዎችን በማከል ወደ ደንበኞቹ ለማቅረብ ዝግጅቱን ማጠናቀቁን ገልጸዋል። ቴክኖሎጂው በሚሊዮን ለሚቆጠሩ ኢትዮጵያውያን የዲጂታል ብድር ለማቅረብ የሚያስችል ሲሆን የዚህ ዲጂታል ማይክሮ ብድር ተጠቃሚዎች በቀላሉ በእጅ ስልኮቻቸው ፈጣን አገልግሎት ወዲያውኑ እንደሚያገኙ ሁኔታዎች ተመቻችተዋል ሲሉም ተናግረዋል። የኤምፔሳ ኢትዮጵያ ዋና ስራ አስፈጻሚ በበኩላቸው የተቋሙ የመጀመሪያ የዲጂታል ብድር ምርት የሆነው እርፍ በኤምፔሳ መተግበሪያ የደንበኞችን የብድር ግብይት ለማስፋትና የደንበኞችን ቁጥር ለመጨመር የሚያስችል ነው ብለዋል። አገልግሎቱ አሁን ለሁሉም የኤምፔሳ ደንበኞች ለ90 ቀናት የቀረበ ተደራሽ፣ ቀላል፣ ደህንነቱ የተጠበቀና ፈጣን ዲጂታል የብድር አገልግሎት እንደሆነ የተመላከተ ሲሆን በተለይም እያደገ የመጣውን የአነስተኛ ቢዝነሶችን፣ የቤተሰብ ኃላፊዎችና መደበኛ ያልሆኑ ነጋዴዎች የገንዘብ ፍላጎት ለማሟላት ያለመ እንደሆነ ተገልጿል። የኢትዮጵያ ኢንቨስትመንት ኮሚሽን ከመጪው ሰኞ ጀምሮ የሚሰጣቸውን ሁሉንም አገልግሎቶች በኤሌክትሮኒክ አገልግሎት ወይም e-service በኩል መስጠት ሊጀምር መሆኑን አስታወቀ። ኮሚሽኑ በኦፊሴላዊ የፌስቡክ ገጹ ባወጣው መግለጫ ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በመተባበር ያዘጋጀው የኤሌክትሮኒክ አገልግሎት ወይም e-service ከቀጣይ ሰኞ ሐምሌ 14 ቀን 2017 ዓ.ም ጀምሮ ወደ ተግባር እንደሚያስገባ አስታውቋል። ተቋሙ የሚጀምረው ይህ አገልግሎት አሰራሮቹን ቀልጣፋ፣ ግልጽ፣ ጊዜና ወጪ ቆጣቢ ከማድረጉም በተጨማሪ ከወረቀት የጸዳ አሰራር ለማስፈን የሚደረገውን ጥረት ለማሳካት የሚያስችል መሆኑንም አስታውቋል። ወደ ኤሌክትሮኒክስ e-service የሚገቡት ሁሉም የሚሰጣቸው አገልግሎቶች መሆናቸውን ቃና ከተቋሙ ሰምቷል። በዚህም መሰረት ከተጠቀሰው ቀን ጀምሮ በተቋሙ ፌስቡክ ገጽ ላይ በተቀመጠው ድረገጽ በመግባት የኮሚሽኑን አገልግሎት የሚፈልጉ ደንበኞች በቀላሉ ማግኘት እንደሚችሉ ተገልጿል። የኤሌክትሮኒክ አገልግሎቱን ይፋ የሚደረግበት መርሃ ግብር በቅርቡ እንደሚካሄድም ተቋሙ አስታውቋል።